ዓመቱ በ1970ዎቹ አካባቢ ነበር። ኢትዮጵያ በመስቀለኛ መንገድ ላይ ቆማለች። የእምነት ነበልባል በለውጥ ፊት የሚንሸራተትበት የርዕዮተ ዓለም የፈረቃ ጊዜ። በመላው አገሪቱ ወጣት አማኞች በዘመናዊ ዓለምና በአባቶቻቸው ጥንታዊ ወጎች መካከል የተከፋፈሉበት፣ ለዘመናት የኢትዮጵያ ማንነት የማዕዘን ድንጋይ የሆነችው ቤተ ክርስቲያን ከዚህ በፊት ታይቶ በማይታወቅ ሁኔታ ፈተናዎች ገጥመዋታል። እምነት ወደ ሕይወት በተቀረጸበት፣ የጥንት ወጎች በነፋሶች በኩል በሹክሹክታ በሚሰማበት፣ አምልኮ ከተራሮች ይልቅ ረዝሞ በሚቆምበት ምድር ጽርሐ ጽዮን ተወለደ። በኃይል ወይም በሀብት አልተፈጠረም። ነገር ግን በማያወላውል የአማኞች መንፈስ ለእምነታቸው፣ ለታሪካቸውና ለወደፊታቸው በፍቅር የታሰሩ ሕዝቦች መሰረቷት። ይህ የጽርሐ ጽዮን ዘተዋሕዶ የሐዋርያት የአንድነት ኑሮ ማህበር ታሪክ ነው።
እሺ፣ የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። አሁን የምትገኙት የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የሰባኪያን ወንጌልና የአብነት ማሰልጠኛ ማዕከል ውስጥ ነው የምንገኘው። ከዚህ የምትመለከቷቸው መምህራችን የኔታ መሪጌታ ጥበቡ ይባላሉ። የዚህ የማሰልጠኛ ማዕከላችን የአብነት ትምህርት ክፍሉ መምህር ናቸው፣ ወይንም የኔታችን ናቸው። እኚህ ተማሪዎች የምትመለከቷቸው ከ19 አህጉረ ስብከት የመጡ ናቸው። አብዛኞቹ ከደቡብ የሀገራችን ክፍልና እንዲሁም ከኦሮሚያ የመጡ ናቸው። ከሀገር ውጭ ደግሞ ከሰሜን አሜሪካ የመጡ ሶስት ህጻናት አሉ። እነሱም ለዚሁ ለአብነት ትምህርት ለድቁና ትምህርት እዚህ የመጡ ናቸው። ከ16 አህጉረ ስብከት የመጡ 35 ተማሪዎች ናቸው። እነዚህ ተማሪዎች ተመልሰው በ18 ቋንቋ ወንጌልንም እንዲያስተምሩ ተደርጎ ነው እየተሰሩ ያሉት። ባላቸው አንድ ዓመት ቆይታ ውስጥ 8 ወራት የአብነት ትምህርት ነው የሚማሩት። አራተኛ ወር የቀሩት 4 ወራት ላይ ደግሞ የመሰረታዊ ቤተክርስቲያን ትምህርቶችና መስበክ የሚረዳቸውን የስብከት ዘዴ እውቀት አግኝተው ነው የሚሄዱት። ለምን ከዚህ ሲሄዱ ስርዓተ ቤተክርስቲያን፣ ምስጢራተ ቤተክርስቲያን ለህዝቡ የሚያስተምሩ ሆነው እንዲወጡ ማለት ነው ታስቦ ነውና ሰባኪም ዲያቆንም ቄስም ሆነው ነው የሚሄዱት እንደ እግዚአብሔር መልካም ፍቃድ። እስካሁን ማህበራችን ከ1990 ጀምሮ ነው ይህን አገልግሎት የጀመረው። 1990 ላይ የስብከተ ወንጌል ማሰልጠኛ ማዕከል እዚህ በኋላ የምናየው አንደኛ ደረጃ ትምህርት ቤት አለ። ከዛ ጀምሮ ነው ስልጠና ማሰልጠን የጀመረው። ከ1990 ጀምሮ እስካሁን 27ኛ ዓመት ነው። ዋናው ነገር በገጠሪቱ አብያተ ክርስቲያናት በቋንቋቸው ወንጌልን ለተራቡ ሰዎች መድረስ ነው ዋና ዓላማው። ከ1990 ጀምሮ በቋንቋ ተመልሰው የሚያስተምሩ እዚህ በአማርኛ በግዕዝ ይማራሉ። እዛ ሲመለሱ ደግሞ በማህበረሰባቸው ቋንቋ የሚያስተምሩ ናቸው። በዚህ 27 ዓመት ጉዞ ውስጥ 2259 ሰባኪያን ወንጌልን አፍርቷል ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር። ከ54 አህጉረ ስብከት ነው እስካሁን ድረስ ጥሪ አድርጎ እዚህ ያስተማራቸው። እነዚህ 54 ከ54 አህጉረ ስብከት ስንል የሀገር ውስጥ ብቻ አይደለም። ከኬንያ ሶስት ትውልደ ኬንያውያን እዚህ በእንግሊዘኛ የስብከት ዘዴን የድቁና ትምህርትን ተምረው ሄደዋል። ከቦትስዋና ሁለት ደቀ መዛሙርት እንዲሁ የአብነት ትምህርት ተምረው ሄደዋል። እዛው የዛው ሀገር ተወላጆች። እንዲሁም ቅድም ኬንያ ሶስት ትውልደ ኬንያን ብያቸዋለሁ። አራት ትውልደ ኢትዮጵያን ሆነው በአማርኛም በኪስዋሂሊኛም በእንግሊዝኛ መስበክ የሚችሉ በአጠቃላይ ከኬንያ ሰባት ሰባኪያን ወንጌልን አስተምረን አሁን ላይም ናይሮቢ መድኃኔዓለም ቤተክርስቲያን ወደ ሶስቱ እዛ ናቸው አሁን currently እያገለገሉ ያሉት። አንዱ ከቦትስዋና ሁለት ያልኳቸው አንዱ እዚህ ቅድስት ሥላሴ መጥቶ የተጨማሪ የዲግሪ የስብከት ትምህርት እየተማረ ነው የሚገኘው ማለት ነው። አጠቃላይ ይህን ካልኳችሁ ወደ ላይ ሄደን የተማሪዎቹን ማደሪያ እና ደግሞ አጠቃላይ ያለውን የዚህ የተማሪዎቹን የማሰልጠኛ ማዕከሉን ቢሮዎች እንጎበኛለን። ሌሎች ደግሞ የሚቀሩ ካሉ በመሀል አንዳንድ ጥያቄ ለምታነሱት መልስ እየሰጠን እንሄዳለን ማለት ነው።
እሺ፣ ቅድም እንግዲህ የስብከተ ወንጌል አገልግሎት 2259 ደቀ መዛሙርት ሰልጥነዋል ብያቸዋለሁ። ይሄ የሰባኪያን ወንጌሉ የሚሰለጥኑበት መማሪያ ክፍል ነው። አሁን ማህበሩ ከ1990 ጀምሮ 38ኛ ዙር ሰኞ ማክሰኞ 65 ተማሪዎች ይገባሉ። ከ25 አህጉረ ስብከት ማለት ነው። ቋንቋቸው ትክክል ላይሆን ይችላል። አሁን ላይ ወደ 21 ቋንቋ የሚችሉ ተመዝግቧል። ሊጨምር ይችላል ቋንቋ። ሰኞ ማክሰኞ 65 ይገባሉ። ሲመጡ እዚህ ውስጥ ነው የሚማሩት። የሰባኪያነ ወንጌሉ ማለት ነው። ዘንድሮ ሁሉም ከሀገር ውስጥ ነው። ሁለት እዚህ የሚጠመቁ የሚመጡ አሉ። አሁን ያልተጠመቁ በየስልጠና ዙሩ እዚህ መጥተው የሚጠመቁ አሉ። እዛ አዲስ አማኝ ናቸው። ግን እዛ ያለው አካል እዚህ ሲመጡ ሲማሩ ሲመለሱ ቤተሰቦቻቸውን አስተምረው ያስጠምቃሉ ብለው ሲያምኑባቸው እዚህ ተምረው አራቱን ወር እዚህ ተጠምቀው አስተማሪ ሆነው እንዲሄዱ የሚደረግበት ሁኔታ አለ። ይሄ ማሰልጠኛ ክፍሉ ነው። ስብከተ ወንጌል የሚሰለጥኑበት ቦታ ነው። አዳራሽ አብነት የምናስተምረው ውጭ ላይ የአብነት መማሪያ ክፍል መስራት ስላልቻልን ነው። ይሄ ሁሉ የሚሰራው ስራ በልመና ነው። በኋላ በጣም ስለሚገልጹላችሁ ያለምንም ቋሚ በጀት ማለት ነው። አስበን ነበር ቆርቆሮ በቆርቆሮ የአብነት ትምህርት ቤት ለመገንባት አልተቻለም፣ አቅም የለም፣ በልመና ነው። ማህበሩ ከሚበላው ነገር ላይ እያወጣ አንዳንድ በጎ ማድረግ የሚችሉ ምእመናን ደግሞ የተወሰነ ነገር እየረዱን ነው። ተማሪዎቹ እዚህ ሲገቡ የሚያገኙት facility ብዙ ነው። ምግብ እዚህ ነው፣ ሕክምናቸው እዚህ ነው። በየወሩ ሶፍት ሳሙና እዚህ ነው። መምህራን አሉ፣ ሰራተኞች አሉ። ይሄን ሁሉ ማህበሩ የሚሰራው እየለመነ ነው እና አጠቃላይ የተማሪዎች facility ይመስላል። ሰዓት ውስጥ ሁለት የጸሎት ስርዓት አላቸው ደቀ መዛሙርቱ። ማታ የሰርክ ጸሎት አላቸው። 11 ሰዓት ተኩል ይደወላል። ትምህርት ሲያበቃ ይወጣሉ። ከዛ የማርና ጸሎት ወንጌል ስርዓተ ጸሎት አለ። ማርና ብና ጸሎት ወንጌሉ ካለቀ የስብከት ልምምድ መምህር ይመደብላቸዋል እዛ አዳራሽ ታች ለዘጠናዎችም ለሰማንያዎችም። ከዛ ስብከቱን ልምምድ ያደርጋሉ በአማርኛ፣ በግዕዝ፣ እንደገና በመጡበት ቋንቋ ተመልሰው በቋንቋቸው እንዲያስተምሩ ስለሆነ የሚፈልገው ልምምድ ያደርጋሉ፣ ይተቻቻሉ። መጨረሻ ላይ መምህሩ ያርቋቸዋል። ይሄ የየዕለቱ ምስባክ ለጸሎት ወንጌል እንዲዘጋጁ ቀድሞ ይለጠፍላቸዋል። እንደገና ደግሞ ጸሎት ከሰርክ ባሻገር ሌሊት 11 ሰዓት እንቀሰቅሳቸዋለን ሁሉንም እየዞርን። ለምን ሲገቡ እንደምታውቁት አሁን ያው መቼም ትችት አይሆንም። አሁን ሰባኪ ብዙ ጊዜ አያስቀድስም አይደል? እግዚኦታ ሰምቶ ነው የሚመጣው። ያንን እንዲለምዱ አይፈለግም። ሌሊት ኪዳን ግዴታ ይገባል፣ ያስቀድሳል፣ ይወጣል። ይሄን ይለምዳል ማለት ነው። ስለዚህ 11 ሰዓት ቀስቃሽ አላቸው ልጆቹ ቤተክርስቲያን ይገባሉ፣ በዛ ይመጣሉ። የሌሊቱ ስርዓተ ጸሎት ይሄ ነው። ይሄ እንደ ውጤት ነው ትራንስክሪፕት ላይ የሚሰራላቸው ጸሎቱ እንደዚህ ይያዛል። የጸሎት ራሱን ችሎ አለ። የጠዋት የገባውን ህመም ካልገጠመው በቀር ግዴታ ጸሎት መቅረት አይቻልም ማለት ነው። ይሄ ውጤታቸው አሁን ይሄ ምንድነው? ጠዋት በቤተክርስቲያን ማታ በማሰልጠኛው የተያዘ የጸሎት እንትን ነው ማለት ነው። የሱታፌያቸውን እንትን attendance የሚያሳይ ነው። የመማሪያ ክፍሉም ይሄው ነው።
ዓመቱ በ1970ዎቹ አካባቢ ነበር። ኢትዮጵያ በመስቀለኛ መንገድ ላይ ቆማለች። የእምነት ነበልባል በለውጥ ፊት የሚንሸራተትበት የርዕዮተ ዓለም የፈረቃ ጊዜ። በመላው አገሪቱ ወጣት አማኞች በዘመናዊ ዓለምና በአባቶቻቸው ጥንታዊ ወጎች መካከል የተከፋፈሉበት፣ ለዘመናት የኢትዮጵያ ማንነት የማዕዘን ድንጋይ የሆነችው ቤተ ክርስቲያን ከዚህ በፊት ታይቶ በማይታወቅ ሁኔታ ፈተናዎች ገጥመዋታል። ነገር ግን በአዲስ አበባ እምብርት ውስጥ አንድ ትንሽ ማህበር ጸንቶ ለመቆም ደፈረ። እነዚህ ወጣቶች ለክርስቶስ ባላቸው ፍቅር ያልተናወጡ፣ ለአምላክ ያደሩ ነበሩ። የአባቶቻቸውን ትምህርቶች ለመጠበቅ በወጣቶች መካከል እምነትን፣ መንፈስን እንዲያነግሱ፣ የወንጌል ብርሃን የማይደበዝዝበት ቦታ እንዲገነቡ ፈለጉ። ጽርሐ ጽዮን እንደ ማህበር ብቻ ሳይሆን እንደ ጥሪ ትውልድን የሚያሻግር ትውልድ ነው። የእግዚአብሔር ቃል የተሰበከበት ብቻ ሳይሆን የኖረበትን መቅደስ ነው። እምነት ብቻውን በቂ አይደለም። መንገዱ መሰናክሎቹ ነበሩበት። የፖለቲካ ጫናም ሰፍኗል። ማህበራዊ አለመረጋጋት አንድነታቸውን አደጋ ላይ ጥሏል። እነሱ ግን ጸንተዋል። እምነታቸው የማይናወጥ ነበር። አብረው ይጸልዩ፣ አብረው ይሰሩ፣ አብረው ይኖሩም ነበር። መኖሪያ ቤት፣ አብያተ ክርስቲያናትና ትምህርት ቤቶች ገንብተዋል። ጡብ በጡብ፣ መዝሙር በመዝሙር ላይ፣ ጸሎትን በጸሎት ላይ።
ጉዞ ስለ መዳን ብቻ ሳይሆን ስለ መነቃቃትም ነበር።
እሺ፣ እንኳን ደህና መጣችሁ። ይሄ የዘጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የከብት እርባታ በረት ውስጥ ነው አሁን ያለነው። ይሄ የማህበሩ ይህንን የከብት እርባታ የጀመረበት ዋናው ምክንያት ለልጆቹ ይሄ ማህበር ከጋብቻ ውስጥ ውጭ የሆኑ ሰዎች የሚኖሩበት አለ። በጋብቻ ውስጥ ያሉ ዘር አፍርቶ የሚኖሩ የማህበር አባላት አሉ። ለልጆቻችን ወተት እንዳንከራይ ዛሬ በገበያ ላይ ያለው ወተት ሁሉ ለብዙም ለጤንነት የሚመች ባለመሆኑ ማህበሩ የልጆቹን ጤንነት ለመጠበቅ የራሱ የሆነ የከብት እርባታ እንዲኖረው ለልጆቹ ሲባል የተቋቋመ ነው። ረጅም ጊዜ ነው የቆየው። አሁን ግን እግዚአብሔር ይመስገን ከዚህ ቀደም ከነበረው በተሻለ መንገድ ለማስቀጠል እና አሁን ለማህበሩም የገቢ ምንጭ ለዚህ ለማሰልጠኛውም የገቢ ምንጭ ማስገኛ እንዲሆን በዘንድሮ ዓመት ብቻ በ2016 መጨረሻና አሁን 2017 ከገባ ጊዜ ጀምሮ አራት ከብቶች ተጨምረዋል። በዚህ መሰረት አሁን ያሉት ከብቶች የምታያቸው ከዚህ ጥጃ በስተቀር የሚታለቡ ላሞች ናቸው። በጠዋት 50 ሊትር ይሰጣሉ። በማታ በምሽት ደግሞ ከ10 ሰዓት በሚታለቡ 40 ሊትር ጠቅላላ በቀን 90 ሊትር ይሰጣሉ። በዚህ በወተቱ ስርጭት ግን በጣም ከፍተኛ የሆነ ችግር ነበረብን። አሁን ግን እግዚአብሔር ይመስገን አንድ እህታችን ወይንሸት የምትባል አዲስ አበባ ዩኒቨርሲቲ ውስጥ የምትሰራ ልጅ አለች። እሷ ከእኛ ወስደን እንሰጣታለን። አሁን እዛ የማሰራጨቱን ጉዳይ እሷ በበላይነት እየመራችልን ያለች። ይሄ ወተት ግን ምንም ምንም ከላሞች ከወጣው በስተቀር ምንም ምንም ሚሊ ሊትር የሚጨመርበት ነገር ያለው ከከብቶቹ የተገኘው ነገር ነው የሚታደለው። እግዚአብሔር ይመስገን በአሁኑ ሰዓት ብዙዎቹ ሰዎች የወተቱን ጥቅም አውቀው በተለይ አሁን ቅድም የጠቀስኩላችሁ አዲስ አበባ ዩኒቨርሲቲ አካባቢ ያሉ የሚሰሩ ሰዎች በቃ ሁልጊዜ ላኩልን ላኩልን የሚል ጥያቄ ነው ያሉ የሚያነሱት። ይሄ በረቱ የተሰራው ማህበሩ የዚህን የከብት እርባታውን ስራ በስፋት ለማካሄድ አሜሪካን ውስጥ ከሚኖሩ የሃይማኖት ወገኖቻችን እርዳታ ተጠይቆ እነሱ በሰጡት ገንዘብ መነሻ ሆኖ ማሰልጠኛው ይሄ ግንባታው ከቆርቆሮ በስተቀር እና ከብረቱ በስተቀር ብሎኬቱ እና ከዚሁ በማህበሩ ግቢ ውስጥ ተመርቶ በስፋት እየተካሄደ ነው። ይሄ የከብቶቹ ግቢ የከብት እርባታው አሁን ይሄ በከፊል ተቆርጦ ነው እንጂ ወደዛ ቀጣይነት ያለው ነው። አሁን ያለንበት በረት እስከ 80 ከብቶች ሊይዝ በሚችል ደረጃ ነው ያለው። ይሄ ቀጣይ አሁን ከዚህ ከጀርባችሁ ከእናንተ ጀርባ ያለው ቀጣዩ የዚሁ አይነት በሁለት ፊታቸውን ወደ ግድግዳ አድርገው ፊታቸውን ወደዚህ አድርገው የሚኖርበት ቀጣይ የከብት እርባታ ማስፋፊያ የሚደረግ ነው።
ማተሚያ ቤት ነው። እንግዲህ ማህበሩ ያው ያልጀመራቸው ፕሮጀክቶች አሉም። የተለያዩ ፕሮጀክቶችን ለመጀመር ሞክሯል። ለምን አላማው ሰርቶ በሚሰራው ነገር የቤተ ክርስቲያንን አገልግሎት መስጠት ነው። ልመናን ማጥፋትና ማስወገድ ይፈልጋል። እንኳን አይደለም በዚህ በቤተ ክርስቲያን ጃንጥላ ይዞ መለመን እንዲቀር ነው የማህበሩ ትልቁ ዓላማ። በዚህ ምክንያት ይሄ ማተሚያ ቤት የተቋቋመው አንደኛ መንፈሳዊ መጽሐፍትን ለማሳተም ነው። ለምሳሌ ማህበሩ የሚያሳትማት መለከት የተሰኘችው መጽሔት በዚህ ማተሚያ ቤት ውስጥ ነው እየታተመች ለሕዝብ የምትቀርበው። በተጨማሪ ማህበራችን ያው አንደኛ ደረጃ ትምህርት ቤት አለው ከ KG ጀምሮ። እነዛ መጽሐፍትም እዚሁ እኛው ጋር ባለው ማተሚያ ቤት ይታተማሉ ማለት ነው። መጽሐፍቶቹ መንግስት የፈቀዳቸው ካሪክለሙ ያጸደቃቸውን እያመጣን በ soft copy እኛ እዚህ እናትማቸዋለን። ተጨማሪ ደግሞ supplementary የሆኑ ተጨማሪ የሆኑ ለ KG ለአንደኛ ደረጃ የሚያገለግሉ መጽሐፍት እዚህ ይታተማሉ። ይሄ ከኛ አልፎ ለምሳሌ እዚህ የኛ አካባቢ እንደምታውቁት አፋን ኦሮሞ ነው፣ ኦሮሚያ ክልል ነው ያለ ነው። አፋን ኦሮሞ ትምህርት ይታተማል እዚህኛ ጋር ለተማሪዎች በየክፍል ደረጃቸው እናሳትማለን። ሌሎች አማርኛ የመሳሰሉ መጽሐፍት እዚህ ትምህርት ቤቶች የሚሰጡና ከኛ አልፎ አሁን ብዙ ትምህርት ቤቶች አዲስ አበባ ከተማ ውስጥ ያሉ ትልልቅ የግል ትምህርት ቤቶች KG መጽሐፍ የሚፈልጉ በተለይ ከዚህ ከኛ ጋር ይጠቀማሉ። ወደፊት የዚህ የማተሚያ ቤት ዓላማ በእነዚህ የትምህርት መጽሐፍትና በመለከት ላይ ብቻ ተወስኖ እንዲቀር አይደለም። እግዚአብሔር ቢፈቅድ በልዩ ልዩ ቋንቋ የሚታተሙ የቤተ ክርስቲያን መጽሐፍት ስርዓተ ቅዳሴ ሊሆን ይችላል፣ ወንጌል ሊሆን ይችላል፣ ሌሎችም ቅዱሳት መጽሐፍት በሙሉ እዚሁ ማህበሩ ማተሚያ ቤት ኖሮት እነዚህን ትምህርቶችን በስፋት እዚህ መስጠት ይፈልጋልና ትልቁ ዓላማ እንግዲህ እንደ መነሻ ይቺ አነስተኛ የማተሚያ ፕሮጀክት አለችው። በህጋዊ ፈቃድ ንግድ ፈቃድ አውጥቶ ነው የሚሰራትና ይሄ አንዱ የማህበሩ እንቅስቃሴ ነው፣ የፕሮጀክት ጅምሩ ነው። እንግዲህ
ይህ የምንመለከተው የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን የተመሰረተው በመቃኞ በ1996 ዓመተ ምህረት ነው። የተመሰረተበትም ምክንያት ሊቀ ጉባኤ አባ በራ በቀለ ይህንን የማሰልጠኛውን እንቅስቃሴ አይተው በጠቅላይ ቤተ ክህነት ለአስተዳደር ጉባኤ ማመልከቻችንን አቅርበው ፈቃድ ከተሰጠን በኋላ አንድ ማሰልጠኛ በቤተክርስቲያን ስም ከተመሰረተ ሰልጣኞች አገልግሎትን የሚለማመዱበት፣ ስብከትን የሚለማመዱበት ቤተክርስቲያን ያስፈልጋልና በዚህ ቦታ ቤተክርስቲያን ሊቋቋም ይገባል ብለው በወቅቱ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት የጅማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስ በሰጡት መመሪያ መሰረት ተመስርቶ በመቃኞ ከቆየ በኋላ በ2007 ዓመተ ምህረት ተመርቆ ለሕዝብ አገልግሎት ለሰልጣኞችም አገልግሎት እየሰጠ ያለ ነው። እዚህ አባላቱም በፊት በአዳራሽ ነበር የቤተክርስቲያን ጸይዴንያ ማርያም ሰበካ ጉባኤ ሆነው ይገለገሉ የነበሩት። ነገር ግን እዚሁ የጠዋትም ጸሎት እንዲካሄድ ተደርጎ እስካሁን ድረስ እንግዲህ ሰልጣኞችም ልምድ እየወሰዱበት ህብረተሰቡም የአካባቢው እየተጠቀመበት ይገኛል።
የዛሬዋ ኢትዮጵያ ትንሣኤ እንደ ትንሣኤ ሳይሆን እንደ ሕያው ለእምነት ትንፋሽ እንደ መስጠት ነው። በመንገዱ በሚሄዱ ሰዎች ልብ ውስጥ የተጻፈ ውርስ ነው። ገና በሚመጡት ትውልዶች ድምፅ የተዘመረ ቅርስ ነው። ከመቼውም ጊዜ በበለጠ በፍጥነት በሚንቀሳቀስበት፣ ወጎች በሚደበዝዙበት፣ እሴቶች በሚቀየሩበት ዓለም የጽርሐ ጽዮኑ አምልኮ አለት ሆኖ ይቆያል።
እሺ፣ እንኳን ወደ ጽርሐ ጽዮን አንድነት ኑሮ ማህበር በሰላም መጣችሁ። ጽርሐ ጽዮን ማለት ብዙ ነገሮችን ይሰራል። በሱ ውስጥ እንግዲህ እዚህ ጋር የምትገኙት ጽዮን ኦቾሎኒ የሚሰራውን አንዱን ነው። ጽዮን ማን ነው ብለን ስንጀምር እንግዲህ በኢትዮጵያ ውስጥ በመጀመሪያ የለውዝ ቅቤ የሚያመርት ማለት በመጀመሪያ ሌላ አልነበረም። በ1992 ጀምሮ ለውዝ ቅቤን መስራት የጀመረ ነው። እንግዲህ እንደምታዩት ጽዮን ኦቾሎኒ ቅቤ ከ1992 ጀምሮ በጥራት ከምግብ ከ FDA ከምግብና መድኃኒት ከኢትዮጵያ ምግብና መድኃኒት ሰርቲፊኬት ተሰጥቶት ከኢትዮጵያ ተስማሚነትና ምዘና ድርጅት የደረጃ ምልክት ተሰጥቶት በኢትዮጵያ ስታንዳርድ የሚመረት ነው። ጥራቱን በጠበቀ መልኩ ማለት ነው። ወደ እንትኑ ስንሄድ ወደ አሰራሩ ወደ እንትኖቹ ስንገባ እያንዳንዱ ነገር ላይ በጥራት ነው የምንሰራው ማለት ነው። ከጥሬ ጀምረን እስከ መጨረሻ ድረስ ጥራቱን በጠበቀ መልኩ ነው የምናስኬደው። ለምሳሌ ጥሬ ስንቀበል ዝም ብለን አንቀበልም። ያን ላብራቶሪ አለን። በላብራቶሪ check ተደርጎ እርጥበቱ ምን ያህል ነው በሚለው ኢትዮጵያ ምግብና መድኃኒት ወይንም ኢትዮጵያ ተስማሚነት ምዘና ድርጅት የሰጠው ያስቀመጠው ደረጃ አለ። አንድ ጥሬ እቃ በምን አይነት መንገድ ነው ምን ያህል ነው መግባት ያለበት መቀበል ያለባችሁ የሚለውን ነገር ያስቀመጠው አለ። እሱን ካላሟላ አናስገባም ማለት ነው፣ እንመልሰዋለን። ከዚህ ነው የሚጀምረው እንግዲህ ጥራቱ ማለት ነው። ከዛ ያን ደረጃ ካለፈ ያልፍ ይሄዳል። ከዛ በኋላ ደግሞ እርጥበት አሁንም ሲቀመጥ ለውዝ በባህሪው ሲቀመጥ እርጥበት እያዘለ ነው የሚሄደው። እርጥበቱን ግን እኛ በተለያየ መንገድ እያደረቅን እንሄዳለን። አንደኛ ልክ መጋዘን ላይ ከገባ በኋላ ከ2 ቀን ከ3 ቀን በኋላ እናገላብጠዋለን። ከአንዱ ወደ አንዱ ማለት ነው ያገላበጥ ነው እንሄዳለን። ልክ እንደዛ ከደረቀ በኋላ ከዛ በኋላ ደግሞ እንደገና ለቀማ የሚባል ለቀማ እናስኬዳለን። ይለቀማል። ከዛ በኋላ ወደ ቆሎ ይሄዳል። ቆሎ ጋም እንደዛው ከተቆላ በኋላ ይከካል። ከተከካ በኋላ ደግሞ እንደገና አንድ ሁለት ሶስቴ ይለቀማል ማለት ነው። ጥራቱን በጠብቆ እንዲሄድ ምክንያቱም ለውዝ በባህሪው የሚያመጣው ችግር በጣም አስከፊ ነው፣ ጥራቱን ካልጠበቀ ማለት ነው። እኛ ጋር ግን ያንን ጥራቱን እንትን ካላለ አናሳልፈውም። ምክንያቱም የአንዳንዱ ጋር ሰው አለ፣ የአንዳንዱ check አድርግቶ የሚሄድ ማለት ነው። ጥራቱን ካልጠበቀ፣ በስራ ካልተለቀመ እንደገና ተመልሶ እንዲለቀም ነው የሚደረገው። ከአንድም ሁለቴ ሶስቴ ነው አጣሪዎች አሉት ማለት ነው ለቀማውን። እንደዛ ከተደረገ በኋላ ወደ final ይሄዳል። Final ላይ ያው ወደ መጭመቁ ወይንም ወደ እንትኑ ይገባል ማለት ነው። ከዛ በኋላ labeling ያው ሁሉም ነገር በስታንዳርዱ በጠበቀ ነገር ነው። Labeling ኡም እያንዳንዱ ነገሮችም እኛ በእንትን በፈቀድነው ሳይሆን የኢትዮጵያ ምግብና መድኃኒት ወይንም ተስማሚነት ምዘና ድርጅት labeling ኡ እያንዳንዱ ነገር አስቀምጠውታል።
ቤት ውስጥ እንግዲህ የማስቸገረው እኔ ነኝ። በዳቦም በአትክልትም እጅግ በጣም የሚጣፍጥ ስለሆነ ከዚህ ሎዝ ስጭኝ እያልኩኝ የምጨቀጭቀው እኔ ነኝ አይደል?
የልጆቹ የሚጨርሰው እሱ ነው። እንግዲህ በሆነ ወቅት ላይ እዚህ ቦታ መጣሁኝ። እግዚአብሔር ይመስገን በድጋሚ እግዚአብሔር ፈቅዶ ዛሬም እዚህ መጥቻለሁኝ። እንደመጣ በጣም የተገረምኩበትና አንዱ ካየሁት ነገር በጣም የተገረምኩበት ይህን ምርት ነበርና እንግዲህ ብዙዎቻችን ከሱቅ ላይ ገዝተን ስንጠቀም የምናየው የተለያየ እንግዲህ እንደየስሙ እንደየብራንዱ የተለያየ የምንወደው የምናጣጥመው የኦቾሎኒ በዳቦ እንግዲህ ሁላችንም እናውቀዋለንና ይሄ ለእኔ በጣም ነው የተለየብኝ። በጣም አንደኛ ልጆቼ በጣም ወደውታል። ሁለተኛ ደግሞ ቤተሰብ ለልጆቹ በጣም ጥሩና ንጹህ የሆነ ነገር መርጦ ይሰጣል አይደለ? ይሄ ደግሞ እጅግ በጣም ለጤና ተስማሚ፣ ልጆቼ በጣም የወደዱት። የሚገርማችሁ ከስር እስከታች አንድ አይነት ነገር ነው። አንዳንድ ጊዜ መሀል ላይ ከታች ከላይ ለስላሳ ሆኖ ከታች የሆነ ድንጋይ ሆኖ ዳቦ ላይ እንዳንቀባው ያስቸግረናል። ይሄ ግን ከመጀመሪያው ጀምሮ እስከ መጨረሻው ድረስ እስኪያልቅ ድረስ በማንኪያ እየዋጠጠ ላይ ላዩን ልጆቹ ይበላሉ፣ ታችታችሁን ይዋጠጣል። እና እውነት ለመናገር ያየሁትን ለመመስከር በመታደሌ በጣም ደስተኛ ነኝ። የእውነት ከልቤ ነው የምናገረው። እጅግ በጣም ንጹህ የሆነ ተስማሚ የሆነ ልጆች በደንብ ካዋቂ ልጅም ወጣትም አዛውንትም ሁሉም በእድሜ ክልል ላይ ያለ ሰው ወዶት የሚበላው የኦቾሎኒ አይነት ነው። ከዛም ደግሞ አልፎ ከዚህ ወስዶ መጠቀም የእውነት በረከት ነው። ከዚህ በረከት ራሱ መሳተፍ አንዱ ትልቁ ነገር ነውና እንደዚህ አይነት ነገሮችን ከዚህ ገዝተን ስንወስድ በረከት እናገኛለን። በጣም ደስ ይላል።
አዎ እንግዲህ ሙሉውን ነገር ገልጸዋለች። አንዱም ምንድነው የተለያየ size ነው ያላቸው። ሰው እንደ ፍላጎቱ እንደ ምርጫው የሚወስድበት ጥራቱን የጠበቀ የማያስወቅስ በጣም ከመመገብን ባሻገር እውነትም ለፈውስም ይሆናልና ስለዚህ ይህንን አጋጣሚ እኛ ተጠቅመናል። ለልጆቻችንም ለወዳጅ ዘመዶቻችን ሰጥተናል። ስለዚህ ይህንን ደግሞ መውሰድ የሚፈልጉ ሰዎች በነገራችን ላይ በቀላሉ የሚፈልጉበት አድራሻ ወይም መናገር ብቻ ነው መደወል፣ እዚህ ቦታ ላይ አምጡልን ካላችሁ በትክክል ያደርሱላችኋልና ይህን ነገር መናገር እንፈልጋለን። ግን እንደው በደንብ እንድታዩት እንፈልጋለን። ምክንያቱም አንዳንድ ጊዜ ቦታዎች እያመሳሰሉ የሚሸጡ ሰዎች አሉና በደንብ አይታችሁ ከዚህ እንደሆነ ከጽዮን ኦቾሎኒ እንደሆነ በደንብ አረጋግጣችሁ እንድትወስዱ እንድትጠቀሙ እንፈልጋለን እንላለን። አመሰግናለሁ።
ቤታችን መምጣቱ ደግሞ አንዱ ትልቁ ነገር ነው። እዚህ መጥቼ ብቻ አይደለም መግዛት ያለብኝ። እኔ ስጨርስ እዚህ ምደውልለት ሰው አለ ከፊት ለፊት ይታየኛል። እደውላለሁኝና ያላችሁበት ቦታ አቅራቢያ ቦታ ላይ ያደርጉላችኋል። ከዛ ቦታ ላይ ሄዳችሁ እናንተ መውሰድ ትችላላችሁ። የግድ እዚህ ቦታ ብቻ መምጣት አይጠበቅባችሁም ማለት ነው።
ሌላው ዋጋው እጅግ እጅግ በጣም ተመጣጣኝ የማያሳምን ማለት ነው። በእውነት ከሌላ ቦታ ላይ እጅግ በጣም በጣም ባነሰ ዋጋ ነው እየተሸጠ ያለው። ለበረከትም ስለሆነ ግዙ እንላለን።
ያለፈው ከአሁን የሚገናኝበት፣ ታሪክ የወደፊቱን የሚያነቃቃበት፣ የአንድነት መንፈስ ማብራት የሚቀጣጠልበት ቦታ ነው። ነገር ግን ማህበሩ አሁን ባለበት ሁኔታ ይህንን ታላቅ ዓላማ ለማስቀጠል የእናንተን እርዳታ በጥብቅ ይፈልጋል። በመላው ዓለም የምትገኙ ትውልደ ኢትዮጵያውያንና ኤርትራውያን በታች ባስቀመጥንላችሁ ወይንም በስክሪኑ ላይ በሚንሸራተተው አድራሻ የበኩላችሁን ድጋፍ እንድታደርጉ በእግዚአብሔር ስም እንጠይቃለን። ይህ ከታሪክ በላይ ነው። ይህ ጥሪ እምነትን በተግባር የምናገናኝበት፣ አንድነት የወደፊቱን የሚገነባበት ቦታ ነው። ጽርሐ ጽዮን ብርሃን መቼም አይጠፋም።